አንዳንድ ነገር መሞከር ቆንጆ ነው። አሁን ባይሆን ግን ነገ አለው፣ እንደገና የሆነ የሆነ ጊዜ መምጣቱ አይቀርም። ብቸኛ እድል እኮ ነው ለሰማይና ለምድር ኢየሱስ ካመለጠ። ሰው ኢየሱስን ስቶ ህይወት ላይ እንዴት ነው ሊሆን የሚችለው? ኢየሱስ አምልጦት። እግዚአብሔር ዛሬ እለምናለሁ እንደገና እውነተኛ የህይወት ምንጭ ከሆነው ከጌታ ጋር የሚያገናኝ መንፈስ በዚህ ጉባኤ መካከል ይንቀሳቀስ። አንድ ብቻ ነበራት። እድል ማያመልጠኝ ማለት ካመለጠ አይሆንም። ከሄደ ማንም ሊያደርሳት አይችልም። እባክህ አትባልም በፍጹም። ያላት ብቸኛ አማራጭ ኢየሱስ ነው። እሱም ጫፉ ይበቃታል። ጫፉ ያጠግበኛል አለች። ቆሞ እንዲያወራኝ ቤቴ እንዲመጣ አረ ጫፉ በቂ ነው። እሱ ትልቅ ነው። የጌታዬ ጫፍ የማይሞላው ችግር የለም። ከተራራ ይበልጣል፣ ይሸፍናል፣ ዓለምን ሁሉ ይሸፍናል። ወጣች ከቤት እንደምንም ብላ የልብሱን ጫፍ ነካች። የደሟ ምንጭ ቆመ፣ ኢየሱስም ቆመ። የሉቃስ ወንጌል መጽሐፍ ምዕራፍ 8 ቁጥር 40 ላይ የእግዚአብሔር ቃል ሲነበብ እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም አነባለሁ። ኢየሱስም በተመለሰ ጊዜ ሁሉ ይጠብቁት ነበርና ሕዝቡ ተቀበሉት። እነሆም ኢያኢሮስ የሚባል ሰው መጣ። እርሱም የምኵራብ አለቃ ነበር። በኢየሱስ እግር ላይ ወድቆ ወደ ቤቱ እንዲገባ ለመነው። 12 ዓመት የሆናት አንዲት ሴት ልጅ ነበረችውና እርሷም ለሞት ቀርባ ነበረች። ሲሄድም ሕዝቡ ያጨናንቁት ነበር። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯን ሁሉ ለባለ መድኃኒቶች ከስራ ማንም ሊፈውሳት አልተቻለው። በኋላውም ቀርባ የልብሱን ጫፍ ዳሰሰች፣ የደሟን ፈሳሽ በዚያ ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስና ከእርሱ ጋር የነበሩት አቤቱ ሕዝቡ ያጨናንቁሃልና ያጋፉህማል፣ የዳሰሰኝ ማን ነው ትላለህን? አሉ። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ እኔ ያውቃለሁ አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያትም እንደዳሰሰችው ፈጥናም እንደተፈወሰች በሕዝብ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት። አሜን። ጌታ እንዲያስተምረን ደግሞ እንጸልያለን። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም ለዘላለም እንባርክሃለን። በብዙ ምሕረት እገዛ፣ በብዙ ጸጋ ድጋፍ በፊት እንድንሆን ሕያው ቃልህን እንድንካፈል ስለበዛልን ቸርነትና ምሕረት ስለተጨመረልን ጸጋ በክርስቶስ በጌታችን ስም እንባርክሃለን። አንተን በማግኘታችን አርፈናል። የዘላለም ሕይወት በዝቶልናል። የእግዚአብሔር ልጅነት መብት ተሰጥቶናል። እግዚአብሔር አምላካችን ሆይ እንዲህ ባለ በቅዱሳን ኅብረት መካከል ተገኝተን ሕያው ስምህን እንድንቀድስ እግዚአብሔር ሆይ ምሕረትና ዕድል በዝቶልናል። በክርስቶስ በጌታችን ስም አሁንም ይሄ ታላቁ ስምህ የተመሰገነ ይሁን። ነፍሳችን እግዚአብሔር ሆይ በፍቅር ተሸምናለች። በሌላ እንዳትደለል፣ ሌላ እንዳይወስዳት፣ በሌላ ግብዣ እንዳትደነግጥ የፊትህ ብርሃን እንደገና ነፍሳችንን ማርኳታል። ዛሬም ለስምህ ምስጋና ልናቀርብ መጥተናል። ከቃልህ ልንሰማ መጥተናል። ሌላ ለነፍሳችን ማረፊያ ቦታ የላትም። እግዚአብሔር ሆይ ብቸኛ ምንሰክነው፣ ምናርፈው፣ ምንረጋጋው፣ ተስፋ ምንሰንቀው፣ እንደገና ምንጎብዘው ከአንተ ጋር ነውና እንደገና በዚህ ኅብረት መካከል አለን። ጌታ ሆይ ስለተሰጠን እድል ስምህ ይቀደስ። እግዚአብሔር ሆይ በአንተ በኩል በበዛልን ምሕረት በበዛልን ቸርነት እግዚአብሔር ሆይ ያለ ፍርሃት ያለ መሳቀቅ እግዚአብሔር ሆይ ስምህን እንድንጠራ አባት እንድንል ምሕረት በዝቶልናል። ይህ ደግሞ የዕድሜ ዘመናችን ወግና ማዕረጋችን ነው። በክርስቶስ በጌታችን ስም ተባረክልን። ደግሞ መምህራችን መንፈስ ቅዱስ አንተ ቃልህን እንድታስተምረን የፈቃድ ብርሃን በመካከላችን እንዲገለጥ ለኢየሱስ ያለን ፍቅርና እምነት እንዲጨምር በእምነት ሆነን እግዚአብሔር ሆይ ከአንተ ጋር እንድንጓዝ ጸጋ እንዲበዛልን በኢየሱስ ስም እንጸልያለን። የሚሆነው ሁሉ ለአንተ ክብር ይሁንልህ። በክርስቶስ በጌታችን ስም ጸልየናል። አሜን። ተባረኩ። ይሄ ታሪክ በጣም በተደጋጋሚ የሚጠቀስ የእግዚአብሔር ቃል ክፍል ነው። በተደጋጋሚ ነው ታውቁ እንደሆነ የምንካፈለው፣ ለንባብም የምንመርጠው የእግዚአብሔር ቃል ክፍል ነው እና በእምነት ስለሆነ ኃይል ደግሞም በጌታችን በኢየሱስ ክርስቶስ በኩል ስለሚገለጠው የፈውስ ጸጋ በትክክል ከምንረዳበት መጽሐፍ ቅዱሳዊ ክፍሎች መካከል አንዱ ነው። ይሄ የሉቃስ ወንጌል መጽሐፍ ምዕራፍ 8 በሌሎች የወንጌላት መጽሐፍ የተጠቀሰ ታሪክ ነው እና specially የጌታችን የኢየሱስ ክርስቶስ አመጣጥ በጣም በጣም ለሕዝቡ የሚጓጉበት የሚደሰቱበት ጊዜ ነው።
ኢየሱስ ቀደም ባለው ክፍል እናንተ ስታነቡ ምዕራፍ 8 ጀምሮ አስደናቂ የሆነ ነገር በሕዝቡ መካከል እያደረገ ተገልጧል። እና ወጀቡን ጸጥ አድርጎ ነው የመጣው። 5000 ሰዎች ተመግበዋል። እና በጣም በከተማውና በሰፈሩ ስለ ኢየሱስ ጌትነትና ዳኝነት እንዲሁም ደግሞ በሱ በኩል ስለሚገለጠው ታላቅ የእግዚአብሔር ክንድ ሕዝብ ሁሉ ደንግጧል፣ ተማርኳል። እስኪመጣና በአካል እስኪያገኙት ሰው በጣም እየጓጓ ነው። እና መጽሐፍ ቅዱሳችን እንደሚነግረን በጣም ብዙ ሕዝብ ተሰበሰበ። ከኢየሱስ የአፉ ቃል ከሚወጣው ትምህርት ሊማር ሊካፈል መጣ። ተማረም፣ ደግሞ ባዷቸውን አልሰደደም፣ ደግሞ መገባቸው። 2 ዓሣና 5 እንጀራ አብዝቶ ወደ ቤት ሲሄዱ መረጃ ሁሉ ለሰፈር ተዳረሰ። ኢየሱስ እጁ ላይ ጥቂት ገብቶ ብዙዎችን የሚመግብ ደግሞም የሚያተርፍ ጌታ ነው ተብሎ ተወራ ሰፈሩ ሁሉ። ደግሞ እንደሱ ብቻ አይደለም፣ ወጀብ ጸጥ የሚያደርግ፣ ወጀብ የሚገስጽ፣ በወጀቡም ላይ የሚራመድ፣ ያለ ታንኳ ዳር መድረስ የሚችል እና ደግሞ ለሚጨነቁ በወጀብ ፍርሃት ውስጥ ላሉ ሰዎች ሁሉ የመፍትሄና የመዳኛ እውነት እንደሆነ ሰው ሁሉ ሰማ። ይሄም ሌላ ሌላ የሚያስገርም ነገር ነው። ወጀብ ያስፈራል እንጂ ወጀብን ጸጥ የሚያደርግና የሚገስጽ ታይቶ ተገኝቶ አይታወቅም። ኢየሱስ የመጀመሪያው ነው። ሰፈር ሁሉ ስለ ኢየሱስ ተወራ። ደግሞ እንደሱ ብቻ አይደለም። ታስታውሱ እንደነበረ ያ በውስጡ በጣም ብዙ መናፍስት የነበሩበት፣ ከሰፈር ውጭ ያለ፣ በመቃብር ስፍራ ይቀመጥ የነበረ፣ ሰውነቱን በድንጋይ የሚቧጭር፣ ራሱን የሚጎዳ፣ የሚጮህ፣ ከዛ የተነሳ ሰዎች የሚፈሩት የሚደነግጡትን ሰው ለመጀመሪያ ጊዜ ሲንበረከክ አዩት ኢየሱስ እግር ስር። እና ከዚህ በፊት ያልተሞከረበት method አልነበረም። ታውቁ እንደነበር እጁ ታስሯል፣ ከዛ እግሩ በእግር ብረት ታስሯል። ብዙዎች ሞክረዋል፣ ግን መጽሐፍ እንደሚነግረን እየበጣጠሰ ይሄድ ነበር ነው የሚለው። እና የእግሩን ብረት ይበጥሳል፣ የእጁን ሰንሰለት ይቆራርጣል። ሰው ይፈራዋል። ለሰው ብቻ አይደለም፣ ለራሱም የሚመለስ አይደለም። መንፈሱ ያለበት ይሄ ሰውነት ሁሉ እየተጎዳ ነው። ይቦጫጭራል፣ ይጮሃል። ራሱን በብዙ ጉዳት ውስጥ ነው ያደረገው። ኢየሱስ ከታንኳ በወረደ ጊዜ ይላል መጽሐፍ ቅዱሳችን ሲነግረን እየሮጠ ተንደርድሮ በጌታችን በኢየሱስ እግር ስር ወደቀ። በጣም አስደናቂ ነገር እኮ ነው። ማለት እንዲህ ሆኖ አያውቅም። ለመጀመሪያ ጊዜ የሚፈራው አካል ተገኘ፣ የሚንቀጠቀጥለት አካል ተገኘ። ስለዚህ በጣም ድንቅ ሆነ። ወጀብ ታዘዘለት፣ 2 ዓሣ 5 እንጀራ ህዝብ በላ፣ ወጀና ማዕበሉን ጸጥ አድርጓል። አሁን ደግሞ መናፍስት ሁሉ ተንቀጠቀጡለት፣ ከተማው ደነገጠ። እንዳስታውሱ እንደነበረ እንትኖቹ እረኞቹ በእሪያዎች ላይ የደረሰውን በሰሙ ጊዜ ወደ ሰፈር ገብተው ለባለቤቶቹ ለከተማ ሁሉ ነገሩ። ከተማው ሲመጣ ይሄ ራቁቱን የነበረ ሰው ልብስ ለብሶ ልቡ ተለውጦ ከኢየሱስ እግር ስር አገኙት ይላል። በጣም አስደናቂ ነገር ሆነ። ለመጀመሪያ ጊዜ ከሰው መሃል ተቀላቀለ በኢየሱስ ምክንያት። ሌላ ምንም ምክንያት የለውም። ተመክሮ አይደለም፣ በጉልበት አይደለም፣ ፈርቶ ነው። መንፈሱ እጅ ሰጥቶ ነው። አሸናፊ መጥቶ ነው። ኃያል መጥቶ ነው። እና ለኃያሉ ለዚህ ጌታ እጅ ሰጠ መንፈሱ። መጽሐፍ ቅዱሳችን እንደሚነግረን ለኢየሱስም ሰገደ፣ ልቡ ተለወጠ፣ እጅግ ደስታና ሐሴት ሞላ። እና የከተማው ሕዝብ እባክህ ውጣልን አሉት። በጣም ብዙ distraction ይመጣ ይሆን ብለው እንደፈሩ አላቅም። ደግሞም ፈርተዋል። እንዲህም ያለ አይነት አመጣጥ፣ እንዲህም ያለ ጌታ በመካከላቸው ሆኖ ስለማያውቅ እባክህ እባክህ ውጣልን አሉት። ኢየሱስም ለከተማው ሕዝብ በተደረገለት ጥሪ አልነበረም የመጣው። ያለ ጥሪ በፍርሃት ተጨንቆ ለነበረ ለዛ ለምስኪን ለአንድ ሰው ነበር የመጣው። ያ ሁሉ አቋርጦ፣ ወጀብ አቋርጦ የመጣው ለዛ ምስኪን። ለእኛም እንደዛ አይደል? ታሪካችን ቢመረመር ያለ ጥሪ የደረሰልን መምህር እኮ ነው። አቤት አባት ማለት የቻልነው ከመጣ በኋላ አይደል? አዎ፣ መጥራት በማንችልበት ሩቅ በነበርን ጊዜ ፍለጋችን ሳይሆን ያመጣው ፈልጎ ራሱ እና በማንመችበት ጊዜ መጥቶ አገኘን እና ከሰው መሃል ቀላቀለው። አስደናቂ ነገር ሆነ። ከዛም ስለሰሙ ይላል፣ ከፍ ብላችሁ አንብባችሁት እንደሆነ ቁጥር 39 ላይ ህዝቡ በዛ ሰው ላይ የተደረገውን ተአምራት በጣም አስደናቂ ነገር ስለሰሙ ግር ብሎ ኢየሱስ መምጫውን ይጠባበቅ ነበር። ኢየሱስም ቸር ነው፣ መጣ፣ አገኙት። እንዴት ያለ ደስታ ነው! የከተማ ህዝብ ከኢየሱስ ጋር ነው ያለው፣ ከቦታል እና በጣም አስደናቂ ነገር እየሆነ ነው። እና ይኸው ኢየሱስ ኢየሱስ መጣ፣ ከሰፈር እየተሯሯጡ መጣ መጣ። ምክንያቱም ዝም ብሎ አይነት እንደው ዝም ብሎ ያልታወቀ ሰው አይደለም በመካከል እያለፈ ያለው። ተፈጥሮ ይታዘዝለታል፣ መናፍስት ይታዘዙለታል፣ እጁ ላይ ጥቂት ነገር ይበዛል፣ ብዙ ተአምራት በህዝብ መካከል ተደርጓል። ስለዚህ ኢየሱስ ቢነካን ብቻ ሳይሆን አይቼዋለሁ ማለት ራሱ የሚያዋጣበት ጊዜ ነው። አልፏል፣ በእኛ ጊዜ ያለፈ ጊዜ አስታውሳለሁ የማለት እንኳን እውቀት ቢኖር የሚያዋጣበት ጊዜ ነው። ስለዚህ ኢየሱስን ማይከተል ሰው የለም። ኢየሱስ ዙሪያ ያልበዛ ሰው የለም። መጽሐፍ እንደሚነግረን ያጋፉታል፣ ያጨናንቁታል። Literal ትርጉሙ እንደውም ይንጠለጠሉበትም ነበር ስለማይደርሱ እና አንድ ሰው ለአንድ ስለማይገናኝ ያገኘ ኢየሱስን ያፍሰዋል እና ይዘላል፣ ይነካል፣ ጨርቁን፣ ሰውነቱን፣ እጁን። ቸር ነው ይሄ ጌታ። እንዲነካ ሆኖ መምጣቱ አይገርምም ወይ? ማንም ሊቀርበው በማይችል ደማቅ ብርሃን ውስጥ ይኖር የነበረ ብሩህ ጌታ ማንም ደግሞ የሰፈር ሰው ምናልባት በነገስታት ሰልፍ ያልነበረ፣ በእውቀት ተራ ከፍ ያላለ፣ ዝም ብሎ መንገደኛ እንኳን እንዲነካው ፈቅዶ መምጣቱ አይደንቃችሁም ወይ? በዛ መሃል የበራ ብርሃን ነው እኛን ያገኘን። ለታላላቆች ቢገለጥ ኖሮ ሁሌ እንደምላችሁ ሰልፉ ረጅም ነው። ለኃያላን ቢባል፣ ለመኳንንት፣ ለመሳፍንት ዘር ቢባል በጣም ሰው አውቆ ሆነ ብሎ በዚህ ሰልፍ ሊካተቱ ማይችሉ ሰዎች ሊያገኙት በሚችሉ ሰፈር መካከል መጥቶ ተነካላቸው እንጂ ኢየሱስ ጌታ ነው። እንዲህ አይነት ቸር ጌታ ነው እኛ ቤት የመጣው። ሁሉም ይነኩታል፣ እንደፈለጉ ሆኑልን። እና የእግዚአብሔር ቃል እንደሚነግረን ህዝቡ ደስ ብሎታል፣ ያጨናንቀዋል፣ ያጋፋዋል። አሉ ከኢየሱስ ጋር። አሁን በቃ ጨርሻለሁ ይሄንን ሁሉ ነገር። አሉ ከኢየሱስ ጋር፣ ከኢየሱስ ጋር ናቸው እየተንቀሳቀሱ ያሉት፣ ግን ለውጥ የለም። ኢየሱስ ባለበት ወጀብ ጸጥ ብሏል። ኢየሱስ ባለበት ጨለማው በርቷል። ኢየሱስ ባለበት መናፍስት ተገዝተዋል። ኢየሱስ ባለበት እውር በርቷል። ኢየሱስ ባለበት ጥቂቱ ሁለት ዓሣና አምስት እንጀራ 5000 ሰው አብልቶ 12 መሶብ ተርፏል። ኢየሱስ ባለበት ብዙ ትምህርት አለ። ኢየሱስ ባለበት የህይወት ለውጥ አለ። አሉ ከኢየሱስ ጋር፣ የሉም እንዳትሏቸው፣ አሉ ከኢየሱስ ጋር በጣም ብዙዎች አሉ። ደግሞ የኢየሱስ መኖር በእነሱ ህይወት ላይ ከቅድሙ የተለየ ነገር አላመጣም። በቃ እሱ ልነግራችሁ ነው የመጣሁት። አሉ ብዙ ህዝብ በግር ብሎ በግሪታ ነው የመጡት፣ ማለት በብዙ ደስታ እያሉ ነው የመጡት። ኢየሱስ ጋር ናቸው፣ ሰፈር አልቀየሩም። ኢየሱስ ጋርም ሆነው ግን ያው ናቸው። እንዴት እንደሚሆን አላቅም። ይሄኛው እንዴት እንደሆነ አላቅም። አብሮ ከኢየሱስ ጋር ሆኖ ያው መሆን ይቻል እንደሆነ አላቅም። ግን መጽሐፍ ቅዱሳችን የሚነግረን ይሄንን ነው። ከተማው በሙሉ ኢየሱስ ጋር መጥቷል። የሚነበብ የተጻፈ የሚነገር ታሪክ በመካከላቸው ግን አልተፈጠረም። እንደ ቅድሙ ናቸው። ከማየት አልዘለሉም። እንደ ቅድሙ ናቸው። ከመንካት አሁንም ዝም ብሎ ነበርኩ ከማለት አልዘለሉም። እንደ ቅድሙ ናቸው። ከኢየሱስ ጋር ሆኖ እንደ ቅድሙ መሆን ይቻል እንደሆነ አላቅም። መጽሐፍ ቅዱሳችን እንደሱ አይለንም። ግን ሰዎቹ entertain እያደረጉ ነው። ዝም ብሎ በኢየሱስ መኖር ብቻ፣ አይቼዋለሁ በማለት ብቻ፣ አብሬው ቆይቼ ነበር በማለት ብቻ፣ ነበርኩ እኮ ታስታውሳለህ፣ በዚህ ሰፈር ሲያልፍ እንደውም እንትና ጋር አልፎ ምናምን እኛ ጋር የደረሰ ጊዜ እጁን ይዤ ከማለት የዘለለ ትርጉም የለም። ዝም ብሎ entertain ነው የሚያደርጉ። ዝም ብሎ በመሃል አብረው አለው ምናምን ነው የሚሉት። እግዚአብሔር ቢረዳን የምመኘው ጸልዬም የመጣሁት ይህንን ነው። እንዲህ ካለ ከበባ መካከል የግል ካለ ንክኪ ጋር እግዚአብሔር ያስጠጋል። ምን አለ ጮክ ብላችሁ አሜን ብትሉ። መዝሙር አለ አይችሉም መዝሙር እንዳይባሉ በጣም ነው የሚችሉት። መቀጣጠል ይቻላል። የመዝሙሩን ይቻላል። በትክክል perform ማድረግ ይችላሉ። ቃል ደግሞ ማያውቁ ናቸው እንዳይባሉ ያውቃሉ። ይሄ የኔ ትርጓሜ ነው፣ ይሄ የኔ ማብራሪያ ነው። በትክክል አይነት አይነቱን ማብራራት ይችላሉ። Background ኡን ማውራት ይችላሉ። እንትኑን ማውራት ይችላሉ። ግን ደግሞ እንደ ቅድሙ ናቸው። ቃልም እያወሩ እንደ ቅድሙ ናቸው። እየዘመሩ እንደ ቅድሙ ናቸው። ኢየሱስንም ያህል ጌታ በመካከል ተቀምጦ ይሄ ትልቅ ለአይነት ብቸኛ የሆነ እንደሱ አይነት ማይገኝለት በሰማይና በምድር ብቸኛ የሆነ መድኃኒት እንደ ቅድሙ መሆን ሶዲያ ቬና ማጋዶ ራሃዲያ ላቫ። ሚያምን ሰው ካለ ቀኙን ከፍ ያድርግልኝ። እግዚአብሔር እንደዚህ ያለን ነገር ከመካከላችን ያውጣልን። አይቻልም፣ አይቻልም። ሰው ከባለስልጣን ጋር ውሎ እንደ ቅድሙ መሆን አይችልም። ሰው ከአንድ የተከበረ ባለጠጋ ጋር ውሎ እንደ ቅድሙ መሆን አይችልም። ሰው ከአንድ የተማረ ሰው ጋር at least ይቆጫል። At least የሆነ ነገር ይወስናል። እንደ ቅድሙ መሆን አይቻልም። ብቸኛ ጌታ ተገልጦ፣ የአብ እውነተኛ ትረካ ተገልጦ፣ የማይታየው ታይቶ። የኔ ቤተሰቦች፣ መሄጃ በማጣት ቦታ በመጥበብ አይደለም እንዲህ ያለ ህብረት መካከላችን ያለው። መሄጃ ስለሌለ እንደዚህ ያሉ ቦታዎች ሌሎች ስለሌሉ አይደለም። መዓት እንደዚህ ያሉ በጣም ብዙ በጣም ያማሩ ሊሆኑ ይችላሉ፣ የተሻሉ ሊሆኑ ይችላሉ። የእኛን ስብሰባ ከሌሎች የለየው ብቸኛ መሃል ላይ የተገኘው ባለ ጸጋው፣ ባለ መድኃኒቱ፣ ባለ ኃይሉ ኢየሱስ። አዎ ነበርኩ፣ አዋጣም። በቃ ታገሱኝ። ነበርኩ፣ አውቀው እኮ እችላለሁ እኮ፣ አያዋጣም። መንካት የሚባል ደረጃ አለ። አሉ ህዝብ ግልብጥ ብሎ ከከተማ ወጥቷል። ኢየሱስ ጋር አሉ፣ እንዳሉ ናቸው ግን ያሉት። ልክ እንደ ቅድሙ ወደ ቤት ሲገቡ አይቼው ነበር ከማለት የዘለለ የሚያወሩት ታሪክ የላቸው። ነበርኩ ኢየሱስን አላገኘው፣ አቤት እኔ አይቼው በቃ በስ ምን ሆነ ነው እንዴት አላጋጠምም? እሺ ኖረ አለፋ። እሺ አንተ ላይ ምን ሆነ? ኢየሱስ መጥቶ እንደ ቅድም በፍጹም በፍጹም። ታስታውሳላችሁ የአጭሩ ዘኬዎስ ነው የምንለው አይደል? ዛፍ ላይ ሆኖ የኢየሱስን ማለፍ ሰምቶ እንደማይገናኙ ስለሚያውቅ ቢያንስ ቢያየው ብሎ ተመኘ አይደል? አይደል? ሰው አያደርሰውማ። እና ሾላ ዛፍ ላይ ወጥቶ የማይወጣበት ላይ ወጥቶ ነው ታውቃላችሁ። የማይወጣበት ትልቁ ላይ ወጥቶ ኢየሱስን ሲያልፍ ለማየት ብቻ የልቡን ቅናት ስላየለት ኢየሱስም ቆመ ይላል። እና ፊት ፊት ነበር የሚታይ የነበረው። ቀና አለና ና ውረድ አለ። እኔ አዎ ዛሬ አብረን ወደ ቤት አንተ ቤት ምን ገባዋል። በቤት ገብቶ ግብዣ አደረገ። Wow በቃ ኢየሱስ ደህና ሁን፣ thank you ይሄን ስለሰጠኸኝ ዕድል። አያችሁ ኢየሱስ እኔ ቤት ገባ ከማለት አሳለፈው። ኢየሱስ ዘኪዮስ ቤት ገብቶ ምን አረገ አትሉኝም? ካሁን በኋላ በድዬ ቢሆን ታስታውሳላችሁ፣ 2 3 4 እጥፍ እመልሳለሁ። እኔ በስራ ይኸው ያለኝ ሰጥቶ immediately የቤቱ እንትኑ ተቀየረ። ምንድን ነው ምክንያቱ አትሉኝም? ኢየሱስ። ሰው ኢየሱስን አግኝቶ እንደ ቅድም መሆን ዛሬ ምናልባት ረጅም ዘመን ቆይተን ቢሆን በተለማመድነው አይነት መንገድ እየሄድን ያው ሆነን ቢሆን እግዚአብሔር ዛሬ እንደገና አይናችንን እንዲከፍት ጸልያለሁ። አሜን አሜን አሜን። የኃይል ሁሉ ምንጭ የሆነ ኢየሱስን አግኝተን እንደ ቅድም መሆን ዘንድ አንችል እና ጌታችን ኢየሱስም ያለውን ታስታውሳላችሁ። ዛሬ ለዚህ ቤት መዳን ኢየሱስ ባለበት ድነት ነው የሚወራው፣ ትንሣኤና ኃይል ነው የሚወራው። እና በጣም እንዲህ አይነት moment ላይ ህዝቡ ከኢየሱስ ጋር አለ፣ ግን የተለየ ነገር የለም። መጽሐፍ ቅዱስ እንደሚነግረን ያ የምኩራብ አለቃው ኢያኢሮስ ታስታውሱ እንደነበር አቤት at least advantage ኡን ተጠቀመ። ባለስልጣን ነው፣ የምኩራብ አለቃ ነው። ሰውን አንዴ መንገድ መንገድ ቢል ይከፍቱለታል። ሰው ወደ ኢየሱስ የሚያስኬደውን መብት አለው at least። ስለዚህ ባካችሁ መንገድ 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 እያለ ቤቱ ችግር ስላለ ኢየሱስን አይቼዋለሁ ከማለት ያለፈ ፕሮግራም ነው ይዞ የመጣው። ኢየሱስ ጋር መጣና እባክህ ጌታ ሆይ በቤት የታመመች የ12 ዓመት ልጅ አለችኝ፣ ካልመጣ አትድንም አሉ። At least ኢየሱስ እያለፈ ዝም አይባልም። ያለውን ስልጣን ተጠቀመ። ኢየሱስ ጋር እንኳን አመጣው ስልጣን ነው። At least የልጅቷን በሽታ ማዳን ባይችል እንኳን የገዛ ልጁን መፈወስ ባይችል ወደሚፈውሰው ወደ ኢየሱስ አመጣው። At least እንኳን ምንም ክብር አያስፈልግማ። ልጅ ታሞብህ ቤት ውስጥ የሆነ ችግር ኖሮብህ ምንም እንዳልሆነ ዝም ብሎ እንዴት ይደረጋል? አዳኝ እያለፈ በጣም ነው የሚደነገጠው እንጂ ቤት ካለው ችግር አይበልጥም። ደግሞስ ኢየሱስ እግር ስር ብንንበረከክ የትኛው ክብር ነው የሚዋረደው? አቤት ክብር እኮ ነው እግሩን ማየት ራሱ። ኢየሱስ ጌታ ነው። ያለውን ሁሉ ያለውን ስልጣን ተጠቅሞ ኢየሱስ ጋር መጣ። እባክህ ልጄን አድንልኝ። እሺ እሄዳለሁ አለው። ታስታውሱ ነበር። እመጣለሁ ቤት። እጅግ ደስ አለው። ኢየሱስ ጉዞ ጀመረ። መጽሐፍ ቅዱስ እንደሚነግረን በጣም ጥሩ አድርጎ የሚያብራራልን የማርቆስ መጽሐፍ ምዕራፍ 5 ላይ ነው። ቁጥር 22 አካባቢ ሄዳችሁ ስታነቡ አንዲት ሴት አለች። ቅድም እያነበብነው የነበረ አሁን ደግሞ እቺ ስልጣን የሌላት ዘመድ፣ ወንድም፣ ጓደኛ የሌላት ያለባት ችግር ደግሞ ወደ ኢየሱስ እንድትመጣ ይልቅ ማያረጋት። ምክንያቱም መንገድ ሚዘጋ እንቅፋት ያለበት ጉዳይ ነው የተሸከመችው። ግን የኢየሱስን ማለፍ በሰማች ጊዜ፣ ኢየሱስ በዛ ሰፈር እያለፈ እንደሆነ በሰማች ጊዜ እቤት ተቀምጦ ኢየሱስን ማግኘት ነበር ማለት ምን ያደርጋል ብላ የጨከነች አንዲት ሴት ደግሞ አለች። እያለፈ ነው፣ ሰው አብሮት ሆኖ ለውጥ የለም። እቤት ሆና ግን ትጎመጃለች። መቼ ሆን የኔ ተራ የሚደርሰው ምትል፣ መቼ ሆን ቀን የሚደርስልኝ እና ምን አለ ልፍ ቢል እንኳን ነው ቢያናግረኝ እጁን ቢዘረጋ አይደለም ዝም ማለፉን ብሰማ እያለች ቀኗን የምትጠብቅ አንድ ሴት አለች ይላል እግዚአብሔር ቃል ሲነግረን። ከ12 ዓመት ጀምሮ ደም ይፈሳታል እና መጽሐፍ ቅዱስ እንደሚነግረን ሞክራ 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 ያልቻለች የመጨረሻ እድሏን የተጠቀመች ሰው ናት። እንዲሁም ትዳሯን ሁሉ ነው የሚለው መጽሐፍ ቅዱሳችን። የመጨረሻዋን ሙከራ ሞክራ ስላልተሳካላት ብቸኛ መንገድ ብቸኛ አማራጯ ኢየሱስ ቢያልፍ እንጂ ገንዘብ እንደማያመጣው ገብቷታል። ኢየሱስ ቢያልፍ እንጂ ሐኪም እንደማይፈውሳት ገብቷታል። እና የኢየሱስን መምጣትና ማለፍ እየተጠባበቀች የነበረች አንዲት ሴት ነበረች ይለናል መጽሐፍ ቅዱሳችን ሲነግረን። እና እየጠበቀች እያለ በእርግጥም ኢየሱስ በእሷ ሰፈር እያለፈ ነበር ይለናል የእግዚአብሔር ቃል ሲነግረን። ኢየሱስም ማለፉን በሰማች ጊዜ እቤት አንድ ውሳኔ ወሰነች። ምን ይሆን ውሳኔው? እንደምንም ተንደርድሬ ሄጄ መንገድ መንገድ እንዳልል መንገድ ላይ ነው የሚያስቀሯት። ደም የሚፈሳት ሴት በሕዝቡ መካከል ትገኝ ዘንድ ሕጉ አይፈቅድም። ወይ ተወግራ ትሞታለች፣ ወይ ከሰፈር አውጥቶ ይጥሏታል ከራሩላት። ስለዚህ ያለባት ችግር በሕዝብ መካከል ተገኝታ ችግሯን ለማስታወቅ አይመችም። እኔ ይኸውልህ ከድሮ ጀምሮ ደም ይፈሳኝ ነበር ብትል immediately የሚደርስባት የሞት እርምጃ ነው።
ሰው አድርሱኝ፣ መንገድ ክፈቱልኝ እንዳትል የትኛውም ሰው ይነካት ዘንድ አይችልም። ምክንያቱም ደም የሚፈሳትን ሴት የነካ ሰው ለ7 ቀን ከሰፈር ውጪ ራሱ ይቀመጣል። እንዲህ ያለ ችግር ያለበትን ሰው የተነካካ ሰው ራሱ ከሰፈር ውጪ እንዲቀመጥ ሕጉ ያስገድደዋል። እቺ ሴት ብቻዋን ነው ይሄን ሁሉ ችግር ተሸክማ ያለችው። እናት፣ አባት፣ ወንድም፣ ዘመድ ሊረዳት አይችልም። ካለባት ችግር የተነሳ ተገላ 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 ጥግ ናት። ኢየሱስ እንደሚያልፍ ስትሰማ ማመኗስ አይደንቃችሁም ወይ? ኢየሱስን ብነካው ማለቷ፣ አንዴ ብነካው ይሄ ጥያቄ እንደሚመለስ አምናለች። እየጠበቀችው ነበር። እና ከቤት እንዲህ ብላ ወሰነች ነው የሚለው መጽሐፍ ቅዱሳችን ሲነግረን። እንደምንም ሲያልፍ የልብሱን ጨርቅ ከበስተኋላው ብነካው ምን ማለት ነው? ያለ ምንም ፈቃድ ፕሮግራም ሳላቋርጥ ፕሮግራም እያረገ እኔ የፕሮግራሙ አካል ሳልሆን እግረ መንገድ እያለፈ ጫፉን ብነካ እንዲህ ብላ ወስና ከቤቷ ወጣች ይላል መጽሐፍ ቅዱሳችን። ስትወጣ ሰው ሁሉ ኢየሱስ ትከሻ ላይ ነው፣ እጁ ላይ ነው፣ ቀኙን ግራውን እኔ ምናምን ይስሙታ፣ ምንም ለውጥ የለም። በቃ ኢየሱስን ከሚያልፍ ከአንድ ትልቅ መምህር የተሻለ ለይተው አላዩትም፣ አልገባቸውም ከኢየሱስ ጋር መዋል ምን ማለት እንደሆነ። የእግዚአብሔር ቃል እንደሚነግረን እያለፈ እያለ እቺ ሴት ወስና ወጣች። ከበስተኋላውም ስታይ እታች ባዶ ነው። ሰው በጣም ለላዩ ነው የሚታገለው፣ እጁን ትከሻውን እታች እንደምንም የልብሱን ጫፍ ይላል የእግዚአብሔር ቃል። ጫፉ ሙሉ ነው፣ ዓለምን ይሸፍናል። ብዙ ነው ጫፉ። እንደምንም ብላ የልብሱን ጫፍ ነካች ይላል። ታስታውሱ ከነበረ ወዲያውም ይላል፣ ታስታውሳላችሁ፣ የደሟ ምንጭ wow! አንድ እድል ኢየሱስ ነው ያላት። ያልባከነ እድል ኢየሱስ ላይ እየወጣ ነው። በጣም ነው የሚያስቀኝ። አንድ ወዳጅ በጣም ውጭ መሄድ ይወዳልና ከኢትዮጵያ ውጭ በጣም ይመኛል ብዙ ጊዜ ለመውጣት እና DV ሲቆረጥ በቃ አንደኛም ካላስታወሳችሁት ብዙ እንትን አይደለም፣ social media ተጠቃሚ አይደለም፣ እንደምንም ማስታወስ ነው ያለባችሁ። DV አሁን ተጀምሯል ሲባል DV ሎተሪ ለመሙላት ምናምን document ኡን ይዞ ይሯሯጣልና የባለፈው DV ያመለጠው በጣም አዘነ። እንዴት እናንተ ወንድሞች አይደላችሁም ወይ አላቸው ወዳጆቻችን ተሰብስበው፣ እንዴት አታስታውሱኝም ስትሞሉ በጣም ነው ያዘንኩታል። እና አንዱ ወንድሜ በጣም ያወራው ነገር ያስደንቀኛል። አይዞ እንደገና ይመጣል እኮ፣ የመጨረሻ እኮ አይደለም። አንዳንድ እድሎች ቢሆኑ ጥሩ ነው፣ ካልሆኑ ግን እንደገና አላቸው። አንዳንድ ነገር መሞከር ቆንጆ ነው፣ አሁን ባይሆን ግን ነገ አለው እንደገና የሆነ የሆነ ጊዜ መምጣቱ አይቀርም። ብቸኛ እድል እኮ ነው ለሰማይና ለምድር ኢየሱስ ካመለጠ። ሰው ኢየሱስን ስቶ ህይወት ላይ እንዴት ነው ሊሆን የሚችለው? ኢየሱስ አምልጦት። እግዚአብሔር ዛሬ እለምናለሁ እንደገና እውነተኛ የህይወት ምንጭ ከሆነው ከጌታ ጋር የሚያገናኝ መንፈስ በዚህ ጉባኤ መካከል ይንቀሳቀስ። አንድ ብቻ ነበራት። እድል ማያመልጠኝ ማለት ካመለጠ አይሆንም። ከሄደ ማንም ሊያደርሳት አይችልም። እባክህ አትባልም በፍጹም። ያላት ብቸኛ አማራጭ ኢየሱስ ነው። እሱም ጫፉ ይበቃታል። ጫፉ ያጠግበኛል አለች። ቆሞ እንዲያወራኝ ቤቴ እንዲመጣ፣ አረ ጫፉ በቂ ነው። እሱ ትልቅ ነው። ኦናፌናካስ የጌታዬ ጫፍ የማይሞላው ችግር የለም። ከተራራ ይበልጣል፣ ይሸፍናል፣ ዓለምን ሁሉ ይሸፍናል። ወጣች ከቤት እንደምንም ብላ የልብሱን ጫፍ ነካች። የደሟ ምንጭ ቆመ። ኢየሱስም ቆመ። ሲቆም ህዝቡ ይቆማል። ኢያኢሮስ ቤት እንሂድ ሲባል እሺ እያለ ይሄዳል። አቤት እስኪ አሁን ምን ሊያደርግ ነው? ቤቱ ብዙ መዓት አለ። ኢየሱስም ቆመ። ማን ነካኝ አለ። እኔ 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 የሚሉ አይመስላችሁ? አሁን እናንተ በምትነኩበት መንካት መጠን ሳይሆን ሌላ አይነት አነካክ የነካኝ ሰው አለ እዚህ ቤት። የመጨረሻ እድሉ እንደሆንክ የነካኝ ሰው አለ። እንደ ቀልድ ያልያዘኝ፣ እንደ ቀልድ ያልሆነ ሰው አለ እዚህ መሃል አለ። እንደ ቀልድ ያላየኝ፣ እንደ አንዱ አማራጮች ሌሎች ባይሆኑ ይሄ ባይሆን ሌላ አለ ብሎ እንደማያስብ ብቸኛ የሆነ አማራጭ አድርጎ የነካኝ ሰው አለ እዚህ ውስጥ አለ። ታስታውሱ ከሆነ መጽሐፍ ቅዱሳችን ሁሉም መንካታቸውን በካዱ ጊዜ ይላል። ኧረ እንደዚህ አልነካንም፣ እኛ ሌላ መንገድ እያሰብን ነው። እኛ ዝም ብለን ነው ከአንተ ጋር የሆንነው እንጂ አንተ በምትለው መልክ አልነካንም፣ እኛ አልነካንም አለ። አብረውታል እኮ አቅፈውታል፣ ይዘውታል፣ እጁን አልነካንም፣ እንደዚህ አልነካንም። እና ጴጥሮስ ቀበል አድርጎ አቤቱ እያጋፉ ይኸው እነ ከሌ ነው፣ ይኸው አይደለም፣ እንደሱ አይደለም። አንድ ሰው ነክቶኛል፣ ከኔ ውስጥ ኃይል እንደወጣ አይ አይ ብሎ ዞር ዞር ሲሉ አንዲት ሴት ብቻዋን ቆማለች፣ ማትታይ፣ ከፊት ያልነበረች። እስኪ ጠጋ በሉ ያላለች፣ እስኪ እጃችሁን አንዴ ምና ያላለች፣ ብቻ ዝም ብላ ከኋላ ከኋላ የነበረች፣ ኢየሱስ ዞር ባይልላት ማንም ዞር ማይልለት፣ የኢየሱስ መዞር ህዝቡ እንዲዞር ያደረገላት አንዲት ምስኪን ሴት ከኋላ እየተንቀጠቀጠች ነው። ነይ ወደፊት፣ አይዞሽ የኔ ልጅ አላት። አትፍሪ። ስለማያውቃት ሳይሆን ድነቷን በሰው ሁሉ መካከል ሊያረጋግጥላት ስለፈለገ ነው። አንዲት እንዲህ ያለበት ችግር ያለባት ሴት በካህኑ ፊት ሄዳ ካህኑ መዳኗን ካላወጀላት ሊሆን ስለማይችል፣ ብቸኛው ደግሞ ሊቀ ካህን በሰማይና በምድር ያለ ከአብ ጋር የሚያስታርቅ እሱ ካልመሰከረ ማንም ሊቆም፣ ነይ አላትና እምነትሽ አድኖሻል። እንዲህም ይነካል ሳይሉ ይቀራሉ ብላችሁ ነው እነ ጴጥሮስ። እንዲህም ትነካለህ እንዴ? ለካ አብረውት አሉ። ዝም ብሎ ሲቸግር ሲቸግር ብቻ፣ ወጀብ ወጀብ ቦታ ብቻ፣ የሆነ ረሃብ ቦታ ብቻ፣ አይነ ስውር የሆነ ሽባ ወይ የሆነ ብቻ ይመስላቸው። No, no, no፣ እንደሱ አይደለም። ይሄ ብቸኛ የህይወት እና የኃይል ምንጭ የሆነ ጌታ ሻሎቬና ማርዶ ፕሮቮኒያማ ያልባከነ እድል ኢየሱስ ላይ የተደረገ ነው። እኔ ቤተሰቦች ንኩት። አሜን። በቃ ንኩት። የደም ምንጭ ነበረባት። የኃይል ምንጭ የሆነውን ኢየሱስ ነካችው። የእሷ ደረቀ። አይረክስም ምንጭ ስለሆነ። ሌላው ቢነካ ይቆሽሻል ካልታጠበ። ይረክስ ዘንድ አይችልም። ምንጭ ነው፣ ከውስጥ ነው እንደውም እየወጣ የሚያጥብ። የኔ ቤተሰቦች ይሄን ልላችሁ ነው የመጣሁት። በጣም ኢየሱስ ላይ serious ነው መሆን መቻል ያለብን። ሌላ እንዳለው ሰው በፍጹም ልንኖር አይገባም። ይሄ ባይሆን አንልም። ይሄ ነው ያለን። እንዴት እየተረዳችሁ እንደሆነ አላውቅም። የኔ ቤተሰቦች በጣም ብዙ ነገር የሚተካ ነው። በጣም ብዙ ነገር ቦታ ቦታ አለው። ከቦታው ቢነሳ ሌላ አለው። በጣም አያሳቅቅም። እንደዛኛው አይነት ይሁን አይሁን ሌላ ነው፣ ግን እንደሱ የሚመስል ነገር ይመጣል። ብቸኛ ጉዳይ ያለን እኛ በጣም seriously ልንይዘው ይገባል። ዝም ብሎ ከመጓዝ፣ ዝም ብሎ ከማለፍ፣ ዝም ብሎ ከመሄድ ኃይል ማስወጣት መቻል አለብን። በህይወታቸው ልዩነት ያመጡ አማኞች ኢየሱስን ለኃይል የነኩ፣ መሰባሰቡን ብቻ entertain የሚያደርጉ አይደሉም። ዝም ብሎ አምልኮን ብቻ፣ ዝም ብሎ የሆነ የሆነ ነገሩን ብቻ፣ church church ብቻ የሚወዱ፣ ዝም ብሎ በቃ ምናምን የሚወዱ ብቻ አይደሉም። ለኃይል የሚያውቁት ኢየሱስን፣ እሱን ብነካ የህይወቴ አቅጣጫ ይቀየራል እያሉ የሚጠባበቁ፣ ቀናቸውን በጉጉት ሲናፍቁ የነበሩ፣ እድላቸው የሆነላቸው ኢየሱስ። ሮካታስ ፕራዲያቬና ማጋዶኒ እድሌ ነው ኢየሱስ ለኔ፣ በቃ እድሌ ነው። በጣም ብዙ ጥያቄ ካለብኝ ምንጭ አለኝ፣ የሚቀይር ምንጭ አለኝ። ብዙ ጉድለት ካለብኝ፣ ብዙ ስቃይ ካለብኝ፣ ብዙ ወደኋላ ያስቀረኝ ነገር ካለ ምንጭ አለኝ። ነገሮችን ሁሉ መለወጥ የሚችል ሕያው የሆነ ምንጭ። Normal አልሆንም። ዝም ብዬ አልከተልም። ዝም ብዬ አልመጣም። ዝም ብዬ አላገለግልም። እንደተለመደው አልሆንም። የነኩት ናቸው ለውጥ ያመጡት። ኃይል የሚያስወጣ መንካት። ሌቫና ካቶራ ዲያቬና ማጋዶስ። ኃይል የሚያስወጣ መንካት፣ ታሪክ የሚቀይር መንካት፣ አቅጣጫ የሚቀይር መንካት፣ ስም የሚለውጥ መንካት፣ የቤቱን ውበት የሚመልስ መንካት፣ ዝም ብዬ የማልከተለውም በዘመኔ የስሙ ክብር ካልተገለጠ የሚል መንካት። አታባክኑ እድላችሁን። በቃ ይሄን ነው ልላችሁ የመጣው። አይባክን እድል፣ እድል እንዳይባክን። አገልጋዮች ከፊት ያላችሁ፣ በጣም እግዚአብሔርን የምትወዱ ወዳጆች፣ በተለያየ አይነት አቅጣጫ ለእግዚአብሔር የተለያችሁ፣ አይባክን። በትውልድ መካከል ይወጣ ዘንድ የሚገባ ዝና አለ። ይወጣ ዘንድ የሚገባ ጣዕም አለ። ኢየሱስ ከተማውን ካልሞላ፣ ኢየሱስ ሰፈሩን ካልሞላ፣ የስሙ ኃይል በየገባበት ለውጥ ካላመጣ ምን ያደርግልናል? በቃ ይሄ በፍጹም ትህትና ታገዙ ታናሽ ወንድማችሁን። ምን ያደርግልናል? በቁጥር እየበዙ መሄድ ምን ያደርግልናል? በጣም strong መሆን በሌሎች ነገሮች ጥሩ ነው። እሱ ቢጨመር ቆንጆ ነው። ለውጥ የሚያመጣው ግን እሱ አይደለም። ከኛ በፊት በቁጥር የበዙም በ finance strong የሆኑ በምናም በጣም ብዙ የሆኑ አሉ። የእኛም ቤት ለውጥ ያመጣው እያለፈ ያለው ጌታ እንጂ፣ እየተንቀሳቀሰ ያለው ጌታ እንጂ። ዲያቫካ ሶፕራዲያማ ቤታችን ለኃይል ይሁን አሜን የሚል ሰው አለ ወይ? መንበርከኪያችን ለኃይል ይሁን አሜን የሚል ሰው አለ? ዛታኖ ሻባጋቲያ ካታ ከግርግር መሃል ሌላ ናፍቆት ያለው፣ ከጩኸቶች መሃል የተለየ ጩኸት የሚጮህ፣ ከሚናፈቁ ነገሮች መሃል የተለየ ነገር ያለው።
እድል ከሰጠን እኛ ሰፈር ከመጣ፣ ይሄን ነው ልላችሁ የመጣሁት። እኔ ሰፈር ከመጣ፣ እንድነካ ሆኖ ከመጣ፣ እንድጠራው ከፈቀደልኝ፣ ስሙ ከተሰጠኝ፣ የልጅነት መብት ካገኘው እንደ ቀልድ አልጠራውም። ከዚህ በፊት እንደተጠሩ ስሞች አይጠራም። ይልቁንስ ለውጥ ያለበት ስም ነው ኢየሱስ። አዎ ትውልድ ይቅና እንጂ በኢየሱስ ይጎምጅ እንጂ። አሜን አሜን አሜን። ሰው ኢየሱስን ስናወራ፣ ስለ ጌታ ያለንን ቅናት ስንናገር ምራቁን ይዋጥ እንጂ፣ በአምላካችን ይቀና እንጂ፣ ፍጥረት ኢየሱስን ሊያየው ይሽቀዳደም እንጂ። ምን ያደርግልናል ነበርኩ ማለት የኔ ቤተሰብ በቃ ምን ያደርግልናል? አውቄዋለሁ፣ አዎ እችላለሁ ማለት ምን ያደርግልናል? እኔ ለእኔ ነው እንደ ቃል የምትነግረው፣ ለእኔ ነው እንደ መዝሙር የምትነግረው፣ ለእኔ ነው እንደ አካሄድ እንደሱ ማለት ምን ያደርጋል? እያየን ይከተለን እንጂ፣ ትውልድ ይከተለን እንጂ፣ ልጆቻችን ይውደዱልን ኢየሱስን እንጂ፣ አነካካችን ይለይ እንጂ። አዎ እድል እንዳይባክን የኔ ቤተሰቦች፣ እድል እንዳይባክን። አንድ እንዳለው ሰው ሻባዶቬና ማጋዳ ዲያማ፣ አንድ ብቸኛ እንዳለው ሰው፣ ሌላ እንደሌለው ሰው፣ ይሄ ቢቃጠል፣ ይሄ ቢበላሽ፣ ይሄ ቢቆም፣ ሌላ ምናምን እንዳቆይ ያኛው ሞክራለሁ እንደማይል። አንድ ሁለተኛ በዚህ ስም እንዳትናገሩ አላቸዋል። ምዕራፍ 4 ላይ ሐዋርያ ሥራ ጴጥሮስና ዮሐንስን ይዘው ሁለተኛ እኛ አንድ ነው ያለን አሏቸው። ከእናንተ ይልቅ እግዚአብሔርን መስማት እንደሚገባን ቁርጥ ነው እወቁ። እዚሁ እኛ የምናውቀው በሰማይና በምድር ከምድርም በታች ድነት ያለበት ስም አንድ ነውና ሌላ ምን እናውራ? ለሽባው መተርተር ኢየሱስ ይባላል። ለችግሩ መሳካት ኢየሱስ ይባላል። ለሞተው መነሳት ኢየሱስ ይባላል። ለኃጢአት ስርየት ኢየሱስ ይባላል። የለም ሌላ የለም። ሸባዲያ ካፌላ ፕራዛ ካታዲያ 10 መንገድ የለም፣ 10 አማራጭ የለም። ብቸኛ ነፍስ ረፍት የምታገኝበት የዘላለም ፍስሐ ያለበት ድነት የተብራራበት ስም ኢየሱስ ይባላል። አዎ ሌላ አትሞክሩ፣ ሌላ አትድከሙ፣ ሌሎች አማራጮች አትፈልጉ። ሰጪው ራሱ እግዚአብሔር ነው። ከሰማይ የተሰጠ ብቸኛ የእውነት መንገድ ኢየሱስ ይባላል። አንድ አንድ በአንድ አይቀለድም። አንድ ያለው ሰው አይቀልድም፣ በፍጹም አይቀልድም። እኔ ቤተሰቦች አያያዛችንን አይተው ትውልድ ይቅና እንጂ እንዲህም ትወደዳለህ ይባል። አሜን አሜን። እንዲህም ደግሞ ያገለግሉሃል ብሎ ሰው ይጓጓ። ዝም ብለህ ለቀቅ አድርገን በቃ በቃ ዝም ብለህ ለቀቅ አድርገን እንደ ነገሩ church እንደ መምጣት፣ ማክሰኞ እንደ መምጣት፣ ሐሙስ እንደ መምጣት፣ ዝም ብሎ እሑድ እንደ መምጣት፣ በቃ church አለኝ ዛሬ እንደ ማለት ሳይሆን ድንግጥ የሚባልለት ሌቬና ማዶ ራጂያ ላቬና ማጋቶ ሳባካታ። የኔ ቤተሰቦች ይደንግጥ፣ ልባችን ይደንግጥ። አስተምሩ ለራሳችሁ፣ በቃ ለራሳችሁ ንገሩት። ቀልድ አይደለም። እኔ ቤት የመጣው እድል ቢሆን እንጂ እጣ ወጥቶ በእያንዳንዳችን ተራ በእያንዳንዳችን ልብ ሊነግስ ፈቀደ እንጂ ዙፋን የነበረው የከበረ ቢጠሩት ድንቆች ቢጠሩት የቅርብ የተባሉ ብዙ ኃያላን እያሉ በእኛ ሊጠራ የወደደ ጌታ ከመጣ ዘንድ በጣም የሚደንቃችሁን ነገር ነግሬያችሁ ወደ ጸሎት እንሄዳለን። አንድ በጣም የምወደው ሰው አለና እንደ አጋጣሚ ስለ ንጉሱ ተወራ እና ንጉሱን እኔ አውቃቸዋለሁ የሚል ሰው በጣም ብዙ አውቃለሁ። እንዴ እኔ ተወልጄ ባደኩበት ከተማም ደግሞ እንዳለፉ ሰምቻለሁ። አይገርማችሁም? ራሱ ታሪክ ነው። አልፈው ነበር በዚህ በጣም ነው የሚገርም። አለፉ ብሎ አይቻቸዋለሁ ብሎ በጣም proud የሚያደርግ ሰው አለ እኛ ከተማ ባለፉ ጊዜ። የእኛ ትንሽ እንትን ነገር ናት፣ የወደብ ከተማ ስለሆነች በጣም ብዙ ጊዜ ይመላለሳሉ ባለስልጣኑም መሪዎቹም እና አይቻቸዋለሁ ምናምን የሚል ሰው በጣም ብዙ ሰማለሁ። አንድ ሰው ግን በተለየ መልኩ ነው የሚያወራው። የእኔ አቁሞ መኪናቸውን አለኝ 1 ብር ሰጥተውኛል፣ ይኸው ብሎ አሳየኝ። በጣም ገረመኝ። የድሮ የንጉሱ ጊዜ 1 ብር የነበራችሁ ሰዎች ታውቁ ይሆናል። እና ንጉስ አልፎ እኮ ማለት የሆነ ጊዜ ንጉስ አልፎ 1 ብር የተቀበለ ሰው ከሰው መካከል ይለያል። አይቻለሁ ከሚሉ ሰዎች ተለይቶ ይኸው ይላል። በሉ ይኸው የምትሉትን አውጡ እንጂ እኛ ተራ ላይ ይኸው የምንለው ይውጣ እንጂ ከቤት ይኸው ታሪክ ቀይሮ የዘር እርግማን ሰብሮ ትውልዴን በሙሉ ለኢየሱስ ማርኬ፣ ይኸው የአውሬው መንጋጋ ተሰብሮ፣ ይኸው ትውልዴ ሁሉ በኢየሱስ ፍቅር ተነክቶ ይኸው ይባል እንጂ እኛ ዘመን ላይ በቃ ዛሬ መጣሁት ይሄን ላካፍላችሁ፣ ይሄን ልላ ይኸው እንበል እንጂ ነክቼው ማኮቬላ ፕራቲያ ነክቼው አስቁሜው ውሁ ኃይል ወጥቶ ከኢየሱስ። እንዲህ በጸሎት የተጉ የተናጠቁ ሰዎች በእድሜያቸው የክብር ኑሮ ኖረው አልፈዋል። በእውነት ነው የምላችሁ የኔ ቤተሰቦች፣ እድላቸውን የተጠቀሙ ኢየሱስ ላይ fully concentrate ያደረጉ ሰዎች፣ distract ባልሆነ በሆነ በምንም ነገር ባልተዘበራረቀ መልኩ ኢየሱስ ላይ ብቻ ትኩረት ያደረጉ ሰዎች። ሜላቬና ሶካታራ ዲያቬና ማጋጃት ያላባ። የኔ ቤተሰቦች፣ ብቸኛ መድኃኒታችን ነው ኢየሱስ፣ ያስታውቅብን። ብቸኛ ማረፊያችን ነው። ብቸኛ ሰው የሆንበት ጉዳይ ነው። ብቸኛ የእግዚአብሔር ፍቅር የፈሰሰበት መድረክ ነው ኢየሱስ ብቸኛ። አሁን እኮ እየቀላቀል ነው እኮ ሰዎች መለየት የከበዳቸው። ገንዘቡንም ስልጣኑንም ያለንም ብሔርም ያለንን ልጆች ሚስት ባል ድብልቅልቅ አድርገን ነው የቱን ይዩልን። ይልቁንስ እንዲህ ያለ ትውልድ ይምጣ። ቅድም እየተዘመረ እንደነበር እዩልኝ ኢየሱስን ብቻ፣ እዩልኝ አዳኜን ብቻ፣ እዩልኝ፣ ውደዱልኝ ኢየሱስን ብቻ። ያልባከነ እድል ኢየሱስ ላይ የፈሰሰ ነው። ያልባከነ ጉልበት በጌታ ጉልበት ስር የተንበረከከ ነው። ቆጥሮ ይከፍላችኋል። የኔ ቤተሰቦች በተለየ ውደዱት። ተዉት ስብሰባውን፣ ተዉት ግር ያለውን ህዝብ። በጣም ብዙ ግር ያለ እኮ ነበር። በወረፋ አይደርስም ነበር፣ በእምነት ሆነ እንጂ ሰልፉ። በወረፋ መዓት ህዝብ ኢየሱስ ዙሪያ ነው ያለው። ስታይ በጣም ህዝቡ በቃ ይሄ ህዝብ ካልነካው እኔማ እንዴት ይሆናሉ ብላ ብትመለስ ኖሮ ታሪክ እንደ ቀድሞ ይቀጥል ነበር። ከብዙ ስብሰባ መሃል የተለየ አንድ ተገኘ፣ አምላኩን ጠንቅቆ የሚያውቅ። Wow! እግዚአብሔር ቃል እንደሚነግረን ታስታውሱ እንደሆነ እግዚአብሔር አምላካቸውን የሚያውቁ ህዝቦች አይደል የሚለው? የሚያውቁ ህዝቦች ይበረታሉ። ውደዱልኝ ኢየሱስን ውደዱት። እኛ ተራ ላይ ልዩ ይሁን። ወደድንም ጠለንም ሰልፉ እኛ ጋር ደርሷል። እውነቱን ነው የምነግራችሁ። ወደድንም ጠላንም እኛ ተራ ጋር ደረሰ። ኢየሱስ የሚባል ጌታ በእኛ እንዲጠራ ትውልድ እንዲያውቀው እኛ ተራ ጋር መጣ። አቀባበላችን ይመር። በብዙ ክብር ለውሰ ነው፣ በብዙ ፍቅር ለውሰ ነው። ፍጥረት እየጓጓ wow! እግዚአብሔር እንዲህ ካሉት ጋር የቀጠለ ፕሮግራም አለ። ያልባከነ እድል አለ። ያልባከነ እድል፣ ያልተበላሸ እድል አለ። ኢየሱስ ላይ እየፈሰሰ። እንጸልይ። ምንችል ሰዎችን ቁምና